በቃል ያለ ይረሳል፣ በወረቀት ያለ ይታወሳል የሚለው አባባል ከአባባልነቱ ባሻገር ጊዜ ሲያልፍ በጽሁፍ የሰፈረ ነገር ያለ ክርክር መተማመኛ እንደሚሆን ማሳያም ጭምር ነው። አባባሉን ያለ ምክንያት አላነሳንም። ሰዎች በመልካም ግንኙነታቸው ወቅት የተስማሙበትን ነገር ቀናት አልፈው አለመግባባት ሲመጣ በአንደኛው ወገን ቃል ማጠፍ ምክንያት ክስ ሲመሰረት ማየት እየተለመደ የመጣ ነገር ስለሆነ ነው።
በቤተሰባዊ፣ በማህበራዊ፣ በስራና በተለያዩ ድንገቴዎች በሚፈጠሩ ግንኙነቶች አለመግባባት ሲከሰትና ጉዳዩን ሕግ ይፍታው ሲባል ብዙዎች የማያስተውሉት ጉዳይ የማስረጃን ጠቀሜታ መሆኑን የዘርፉ ባለሙያዎች ያስረዳሉ።
ከዚሁ ጋር በተያያዘ ታዲያ ለፍርድ ሂደት የሚያስፈልጉ ማስረጃዎች እንዴት መሰብሰብ ይኖርባቸዋል፣ የማስረጃ አስፈላጊነትስ ምን ድረስ ነው የሚሉትን ጉዳዮች በተመለከተ ከአንድ የሕግ ባለሙያ ጋር ቆይታ አድርገናል። እሱን እንከታተላለን።
ሰዎች በመልካም ግንኙነታቸው ወቅት በብዙ ጉዳዮች ላይ በቀላሉ ሲስማሙ ይስተዋላል። ያንተ የሆነ የኔ፣ የኔ የሆነ ያንተ በማለት የቃል ስምምነት ብቻ አድርገው የሚኖሩ የሚሰሩ በርካቶች ናቸው። በትዳር መሀል፣ በጉርብትና፣ በልጆች ውርስ፣ በመሬት፣ በቤትና በስራ ቅጥር ወይንም የስራ እድገት በመሳሰሉ ጉዳዮች ቃሎች ሲሰጡ ማየትም የተለመደ ነው። ችግሩ የሚፈጠረው በሁለቱ ወገኖች መካከል አለመግባባት ሲመጣ ነው። ያኔ እኔ መች ይህንን አልኩ፣ እኔ ያልኩት እኮ እንደዚህ ነው የሚሉ አታካራዎች ይነሳሉ። ከዚያም ተበዳይ ነኝ ያለው አካል ጉዳዩን ይዞ ወደ ፍትህ ሲያመራ በህግ ባለሙያው ወይንም በጠበቃው መጀመሪያ የሚጠየቀው ነገር ማስረጃ ነው። ማስረጃ ሲባል ደግሞ የጽሁፍ ማስረጃ፣ የሰው ምስክሮችና ገላጭ ማስረጃዎች ማለትም የድምጽ ወይንም የምስል ሊሆን ይችላል።
ከሶስቱ በአንዱ መልኩ አንድ ሰው የሚጠይቀውን ነገር ማስረጃ ከሌለው እውነት ቢኖረው እንኳ ፍትህ የሚሰጠው አካል ፍትህ ሊሰጠው አይችልም። ምክንያቱም በማስረጃ ነው የሚመዘነው። ሌላው ወገን እስከ ካደ ድረስ፣ ተከሳሽ የሆነው ሰው ክርክሩን እስከ ካደ ድረስ ማስረጃ ነው የሚመዘነው።
ሰዎች በአንድም በሌላም መንገድ ቢያንስ አንዱን ማስረጃ ይዘው መቅረብ ካልቻሉ ደግሞ የተበዳይ እውነት በልጦ ፍትህ ትጓደላለች። እንዲህ ባለ መልኩ ማስረጃ ባለማቅረባቸው ምክንያት እውነት እያላቸው ውድቅ የተደረጉ ክሶች ያዩበት አጋጣሚ እንዳለ የነገሩን የህግ አማካሪና ጠበቃው አቶ ዮሴፍ ስለ ምክንያቱ ሲናገሩ፣
በፍርድ ቤት ክርክር ጊዜ ሶስት አይነት እውነት አለ ይባላል። አንድ የከሳሽ እውነት፣ ሁለት የተከሳሽ እውነት፣ ሶስት የዳኛው እውነት አለ። ስለዚህ ክርክሩ ምንድነው? ዳኛው የከሳሽን ወይ የተከሳሽ እውነት እንዲቀበል ነው የሚደረገው ፍልሚያ ማለት ነው። ይሄ ፍልሚያ ደግሞ በምን ላይ ነው የሚመሰረተው? በማስረጃ ላይ ነው የሚመሰረተው።
የስራ ቅጥር ሲፈጸም ወይንም እድገት ሲመጣ አግባብ የሆነና ግልጽ ውል መፈጸም፣ ትዳር ሲመሰረት የተለያዩ ፍላጎት ያለባቸው ንብረቶች ካሉ በውል እንዲሰፍሩ፣ የውርስ ጉዳዮች አሻሚ ባልሆነ መልኩ በጽሁፍ እንዲተላለፉ ቢደረግና ሌሎችም ግዥና ሽያጭን የመሳሰሉ ጉዳዮች በውልና ማስረጃ ምዝገባ ጽሕፈት ቤት የተረጋገጠ ውል ቢኖራቸው ይመረጣል። ይህም ካላስፈላጊ ኪሳራና እንግልት ከማዳኑም ባሻገር ቆየት ብለው ሊፈጠሩ ከሚችሉ ግጭቶችም እንደሚታደግና ለተበዳይ ፍትህን ከማሰጠት አንጻር ጉዳዩን እንደሚያቀለው ይነገራል። በተለያዩ አጋጣሚዎች የመኪና፣ የኤሌክትሪክና የመሳሰሉ ድንገተኛ አደጋዎች ሲከሰቱም እንዲሁ በቦታው ላይ የድምጽ፣ የምስል አለያም የሰዎች ምስክሮችን መያዝ ሊዘነጋ እንደማይገባ የዘርፉ ባለሙያዎች ይመክራሉ። የጉዳቱን መጠን የሚያመለክት በሆስፒታል የተረጋገጠ ማስረጃ መያዝና የተጎጂው ሕይወት ካለፈም አስፈላጊውን የአስክሬን ምርመራ ማድረግም እንደዛው ተገቢ ይሆናል። በሌላ በኩል ተበዳይ ነን የሚሉ ሰዎች በደል ሲደርስባቸው በዳይ ያሉትን አካል ከኔ የተሻለ አቅም አለው በማለት ወይንም ጉዳያቸው ከተቋም ጋር ሲሆንም እኔ በግለሰብ ደረጃ እንዴት ይህንን እረታለሁ በሚል አስቀድመው ተስፋ እንደሚቆርጡ በተለያየ ጊዜያት ካጋጠሙ ክስተቶች ለመረዳት ይቻላል። እንደዚህ አይነት ሰዎች ፍትህ አጥተው ይቀራሉ የሚሉት ባለሙያዎች ዜጎች ፍትህ የማግኘት ህገ መንግስታዊ መብታቸውን ማስጠበቅ እንዳለባቸው ያሳስባሉ።
የመብት መመለስ ሊሆን ይችላል ወይ ደግሞ ካሳም ሊሆን ይችላል። ይገባኛል የሚል ሰው ካለ እኔ መብቱን መተው የለበትም። ምክንያቱም ያ የተተው መብት ነገ በሌላ ሰው ላይ ያ በደል የሰራው ሰው በሌላ ሰው ላይ ደግሞ ይደግመዋል እና vicious circle ነው የሚሆነው። ስለዚህ መብቱን መተው የለበትም። እንግዲህ ሰዎች የሚተውበት ምክንያት አይ ምንም አሁን ይሄን ከስሼስ ብሄድ መች ይፈረድልኝና ወይም ደግሞ አላሸንፋቸውም እነሱን የሚል ብዙ ነገር ስላለ ሊሆን ይችላል። ግን እሱ ትክክል አይደለም። ይሄድ የህግ ባለሙያ ማማከር የሚችል ሰው የህግ ባለሙያ ያማክር።
የህግ ባለሙያን ለማማከር ወይንም ጠበቃ ይዞ ለመከራከር አቅም የሌለው ሰው በነፃ የህግ አገልግሎት የሚያገኝባቸው ብዙ አማራጮች እንዳሉት ከዚህ ቀደም በነበረው ዜናችን ነግረናችሁ እንደነበረ ይታወሳል። ባለሙያዎች እንደሚሉት ከሆነ ብዙዎች ሙያቸው ካልሆኑ ሰዎች ጋር በመመካከርና የግምት ፍርዶችን በማስቀመጥ ከህግ ሲቀሩም ይስተዋላል። እናም ይላሉ ባለሙያዎቹ፣ ያማከርናቸው ሰዎች ቀደም ብሎ ያጋጠማቸው ጉዳይና የያዙት ማስረጃ ከኛ ጋር በአንድም በሌላም ሊለያይ እንደሚችል በመገንዘብ የሚመለከተውን ባለሙያ ብቻ ማማከር ጠቃሚ ነው።
የህግ ጉዳይ ሙያ ነው፣ profession ነው። ልክ እንደ ሕክምና ሙያ ነው። ስለዚህ ሰው ሲታመምም ሆነ ወይም ሌላ የህግ ችግር ሲገጥመው ወይ የህግ እውቀት የሌለውን ሰው ወይም የሕክምና ሙያ የሌለውን ሰው ይጠይቃል። እንደ ጠቅላላ እውቀት ማነጋገሩ አይከፋም። እንዲህ ሆንኩ ምን ይሻለኛል ብሎ ማነጋገሩ አይከፋም። ነገር ግን ultimately ግን የመጨረሻው መሆን ያለበት የህግ ጉዳይ ከሆነ የህግ ባለሙያው ጋር፣ የሕክምና ከሆነ ደግሞ የሕክምና ባለሙያ ጋር ነው እንጂ መሄድ ያለበት እዛ ላይ ማቆም የለበትም ነው።
በተጨማሪም ሰዎች ማስረጃ ያለውን ጉዳይ ብቻም ሳይሆን ማስረጃ የሌለውንም ቢሆን ለባለሙያ ቢያማክሩ መፍትሄ ሊኖረው እንደሚችል በማወቅ ፍትህ እንዳይጓደል አማራጫቸውን ሁሉ ሊጠቀሙ ይገባል የሚሉት የህግ ባለሙያው አቶ ዮሴፍ፣ ፍትህ እንደ ግለሰብ፣ እንደ ተቋም፣ እንደ አካባቢ ስትጓደል እንደ አገር በብዙ ታከስራለች የሚለውንም ሀሳብ ይጋራሉ።